እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህንን ቀንና ይህንን ጊዜ የሰጠን አባትና አምላክ ስሙ ለዘላለም ይባረክ። አንደኛ ይህንን ሰዓት ስለሰጠን እግዚአብሔርን አመሰግናለሁ። ቀኖች እንደዚሁ በዋዛ አያልፉም። ጊዜዎች እንዲሁ በዋዛ የዛሬው ቀን ላይ እንድንደርስ አያደርጉም። ለዛሬው ቀን ያበቃንም የሚያበቃንም እግዚአብሔር ነውና ቶሚ ከወራት በፊት ይህንን ቃል ሲሰጠኝ ሩቅ ቀን መስሎ ታይቶኝ ነበረ እና ግን እግዚአብሔር ለዚህ ቀን ስላበቃኝና ይህን በዚህ ቀን ደግሞ ቅዱስ የሆነውን ቃሉን እንዳካፍል ስላበቃኝ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከዛ በመቀጠል ደግሞ እዚህ group ላይ ራሳችሁን ዝቅ አድርጋችሁ እኛ ታናናሾች ሆነን ሳለ ነገር ግን ከኛ ብታስተምሩም ብትናገሩም ከኛ የተሻለ በእውቀትም በሕይወትም ከኛም የበረታችሁ ሆናችሁ ሳላችሁ ነገር ግን ራሳችሁን ሸሽጋችሁ ዝቅ አድርጋችሁ በፍቅር እኛን የምታደምጡን የምትመክሩን ወንድሞችና እህቶች አላችሁ። እናንተ ስለበዛላችሁ ትህትና አስቀድሜ እግዚአብሔርን አመሰግናለሁ። ፍሬው ወንድሜ ቶሚ፣ ሌሎችም በዚህ ጉባኤ ያሉ እግዚአብሔር በእኛ ላይ ያለውን ጸጋ አክብራችሁ ደግሞ እንደዚህ የእግዚአብሔርን ቅዱስ ቃል እንድናካፍል እድሉን ስለምትሰጡን፣ በመጀመሪያ እድል የሚሰጥ እግዚአብሔር ነው። ነገር ግን እናንተ ልባችሁን ከፍታችሁን እንድትሰሙን እግዚአብሔር ይህንን የትህትናና የፍቅር ልብ ስለለገሳችሁ እኔ ከምናገረው በላይ ይበልጥ በእናንተ ስለመማር እግዚአብሔር ያክብራችሁ፣ ጸጋ ይብዛላችሁ፣ ክፉ አይንካችሁ ማለት እወዳለሁ። የእግዚአብሔርን ቅዱስ ቃል የምንካፈልበት ሰዓት ነው። አሁን ወደ ቅዱስ ቃሉ እንሄዳለን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ለማካፈል ከመጀመሪያ በፊት አጭር ጸሎት እንጸልያለን። እግዚአብሔር አምላክ ሆይ ስምህ ለዘላለም የተመሰገነ ይሁን። እግዚአብሔር ሆይ ከኔ የበረቱ እግዚአብሔር ሆይ ብዙ ቅዱሳን ስለ ስምህ የተናቁ፣ ስለ ስምህ የተጠሉ፣ ስምህም በቃልም በሕይወትም ከፍ ያደረጉ ብዙዎች የተናገሩትን ቅዱሱን ቃልህን ሰይፍና መከራ ያሳለፉ የመሰከሩትን ቃልህን እኔም ማልጠቅም ባሪያ በዚህ ሰዓት እንድናገር ስለፈቀድክልኝ አመሰግንሃለሁ። ቃልህ በሁለት በኩል ስለታም እንደሆነ ሰይፍ ነው። ጅማትና ቅልጥምን ይለያል፣ ነፍስና መንፈስንም ይለያል። እግዚአብሔር ሆይ ይህንን ቃልህን እንድናገር በዚህ ሰዓት ለእኔ ለማልጠቅም ባሪያ ስለፈቀድክልኝ አመሰግንሃለሁ። ስምህ ይባረክ። ልጅህ ኢየሱስ የተናገረውን ቃል እግዚአብሔር ሆይ እንደ ቅዱሱ መንፈስህ የሆነውን ቃል አሁን ለወንድሞቼ እንዳካፍል እኔን የማልጠቅም ባሪያህን ከሁሉ የማንስ እኔን ባሪያህን እንድታስበኝ እለምንሃለሁ። ጌታ ሆይ በሰዓታችን ሁሉ ቅዱሱ መንፈስህ ይቆጣጠር። እኔ አልናገር፣ አንተ ተናገር። እኔ አላውራ፣ አንተ አውራ። እግዚአብሔር ሆይ አንተ ስትናገር ሽባው ይተረተራል፣ ጎባጣው ይቀናል። እግዚአብሔር ሆይ የጠመመው ወደ መልካም ወደ ቀና መንገዱ ይገባል። ይሄንን ቸር የሆነ ጸጋህን በዚህ ሰዓት በልጅህ በኢየሱስ ክርስቶስ ስም በቅዱሱ መንፈስህ በእኔና በዚህ ህብረት ላይ እንድታፈስ እማጸናሃለሁ። በአንድ ልጅህ በኢየሱስ ስም አብሮነትህ ከኛ ጋር ስለሆነ ቅዱሱ መንፈስህ ከዚህ ሰዓት ጀምሮ ስለሚቆጣጠረንና ስለሚያስተምረን አመሰግንሃለሁ። መምህር ሆይ ረቡኒ የእግዚአብሔር ልጅ ኢየሱስ ክርስቶስ ስምህ ለዘላለም ከፍ ይበል። አሜን። እግዚአብሔር የተመሰገነ ይሁን። ዛሬ እንድንካፈል እንግዲህ የደረሰኝ የእግዚአብሔር ቅዱስ ቃል የወንጌላዊ ዮሐንስ እንደጻፈው ምዕራፍ 19 ቁጥር 28 ላይ ያለውን ቃል ነው። እንደዚህ ይለናል ቃሉ ቁጥር 28 ላይ፣ ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱን አዘንብሎ ነፍሱን አሳልፎ ሰጠ። የዘመናት ጌታ የዘመናት ንጉሥ ዓለምን የፈጠረ ዓለማት የተፈጠሩበት ቃል በዕብራውያን ምዕራፍ 1 ላይ እንደተመለከትነውም እግዚአብሔር በብዙ አይነትና ጎዳና አስቀድሞ ለአባቶቻችን ተናግሮ አሁን ግን በዘመን ፍጻሜ ሁሉን ወራሽ ባደረገው የባህሪው ምሳሌና የክብሩ ነጸብራቅ በሆነ ዓለምን ዓለማትን በፈጠረበት በአንድ ልጁ በዘመን መጨረሻ ለእኛ ተናገረን ያለለት የእግዚአብሔር የክብሩ መንጸባረቅ የባህሪው ምሳሌ ዓለማት የተፈጠሩበት ዘለዓለማዊ ቃል ስግው ቃል የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በስተመጨረሻ በመስቀል መከራ ስንብቱ ላይ እኩለ ቀን አልፎ ምድር ለ3 ሰዓታት በጨለማ በተዋጠችበት ሰዓት ላይ ከዋክብት በረገፉበት፣ ፀሐይ በጨለመችበት፣ ጨረቃ ደም በለበሰችበት፣ ብርሃናት ብርሃናቸውን በነፈጉበት፣ መቃብሮች በተከፈቱበት በዚያ በሰዓቱ ፍጻሜ ላይ ጌታ ኢየሱስ ክርስቶስ የመጨረሻዎቹን ቃላት ወደ አባቱ እንደተናገረ እንመለከታለን። ከነዚህም በሰውም ደግሞ ወደ አባቱና ወደ አምላኩ ከፍ አድርጎ ድምፁን አሰምቶ በተናገረባቸው ቃላት መካከል አንዱ ተጠማ የሚለው ነው። የኛ ጌታ ውሆችን በእፍኙ የሰፈረ፣ ወንዞችን በተራሮች ግርጌ ያሰማራ፣ ውቅያኖስን የፈጠረ፣ አብህርትን ባህሮችን እርሱ ራሱ የሰራ፣ ይሁን የተባለበት ቃል፣ ዓለማት የተፈጠሩበት ቃል፣ ካለመኖር ወደ መኖር የመጡበት ቃል፣ ከአብ ጋራ ከዘላለም ጀምሮ የነበረ ጥንት የሌለው ዘመናት የማይቆጠርለት ጌታ፣ ሰማይን በስንዝር የሚለካ፣ ሰማይ ዙፋኑ ምድር ደግሞ የእግሮቹ መረገጫ የሆነች፣ የከዋክብቶች ምህዋር የፕላኔቶች ዙረት የክብሩን ስፋትና የክብሩን ርዝመት የማይለኩለት ሕያው አምላክ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌላዊ ዮሐንስ በምዕራፍ 1 እንደነገረን እርሱ ከብርሃን የተገኘ ብርሃን የሆነ ራሱ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ብርሃን የሆነ ሕይወት የሆነ ዘለዓለም የሆነ እርሱ የዘመናት ጌታ የእግዚአብሔር ልጅ ኢየሱስ በመስቀል ላይ ስለኛ ተጠማሁ አለ። ራሱንም አዘንብሎ ሰጠ። ይህንን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃልና ተከትሎ ያለውን ምላሽ በመጽሐፍ ቅዱሳችን በአራቱም የወንጌላት ክፍል ላይ ተጽፎ እናገኘዋለን። ሆኖም ግን ተጠማሁ የሚለውን ቃል የምናገኘው የቅዱስ ዮሐንስ የጻፈው ወንጌል ላይ ብቻ ነው። ተጠማሁ የሚለውን ቃል የምናገኘው ማለት ነው። ሌሎቹ የወንጌላት ጸሐፊያን መራራውን መጠጥ ወደ እርሱ ይዘው የመቅረባቸውን ሁኔታ ብቻ ነው የጻፉት። እስቲ እንመልከት። አንደኛ አሁን እየተማማርነው እየተካፈልነው ያለው ቃል የቅዱስ ዮሐንስ ወንጌል ምዕራፍ 19 ከቁጥር 28 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠማሁ ማለቱንና ከዚያም በቁጥር 29 ላይ ደግሞ በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበረ። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ፣ ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። ሁለተኛ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊ ማቴዎስ እንደጻፈው ምዕራፍ 27 ቁጥር 45 ላይ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው ብሎ መራራው ነገር ወደ እርሱ እንዴት እንደቀረበለት ደግሞ ሲያስረዳ ይህስ ኤልያስን ይጠራል አሉ ይልና ቁጥር 48 ላይ ወዲያውም ከነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው ይለናል። ሶስተኛ ደግሞ ማርቆስ በጻፈው ላይ ምዕራፍ 15 ከቁጥር 36 ላይ አንዱም ሮጦ ሆምጣጤ በሰፍነግ ሞላ፣ በመቃም አድርጎ ተው ኤልያስ ሊያወርደው ይመጣ እንደሆነ እንይ እያለ አጠጣ ይለናል። ከዚያ በኋላ ደግሞ የምንመለከተው ወንጌላዊው ሉቃስ እንደጻፈው ምዕራፍ 23 ከቁጥር 36 ላይ ጭፍሮችም ወደ እርሱ ቀርበው ሆምጣጤም አምጥተው አንተ የአይሁድ ንጉሥ ከሆንህ ራስህን አድን እያሉ ይዘብቱበት ነበረ ይለናል። ስለዚህ አራቱም ወንጌላት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በመጨረሻ ሰዓት ስንብቱ ላይ እንዴት ያለ መራራ የሆነውን መጠጥ ሮማውያን ወታደሮች ወደ እርሱ ይዘው እንደመጡና ያንን መራራ እንዴት እንደጠጣ ያሳዩናል። እነዚህ አመክንዮአዊ የሆነ ጽሑፋቸውን ሲያሳዩን በዮሐንስ ወንጌል ላይ የተጻፈው ብቻ ግን ይህንን ቅዱስ ቃል በተለየ መልኩ መለኮታዊ ሐሳቡንም አስቀምጦልናል። እሱም ተጠማሁ እንዳለ አስቀምጦልናል። በቅዱስ ዮሐንስ እንደተጻፈው ተጠማሁ የሚለውን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በጊዜውና ሰዓቱን ከሁኔታው ጋር ባማከለ ያስተጋባው ድምፅ መሆኑን እናያለን። ይህንን ቃል መድኃኒታችን ያለ ምክንያት አልተናገረም። ሁሉ እንደተፈጸመ አውቆ ነው ይህንን ቃል ያወጣው። ሁሉን እንደተፈጸመ አውቆ ስለሚል ቃሉ ማለት ነው። ይሄ ማለት ግን አውቆ ማለት ስንል ጌታ የማያውቀውና ከዛ በፊት ለእርሱ ግልጥ ያልሆነለት ነገር ወይም ደግሞ ከዚያ ሰዓት በፊት ለእርሱ ያልተገለጠለት ነገር ኖሮ ነው ማለት ነው? አይደለም። ሁሉን በሰዓቱና በጊዜው የሚያደርግ ጌታ ነውና ይህንን ሰዓት ጠብቆ መናገሩን ልናስተውል ይገባል። ወገኖቼ ጌታ በማንነቱ ነገርን ለማከናወን፣ ነገርን ለማድረግ ወይም ደግሞ አንድን ድርጊት ለማከናወን መጠበቅ ወይም መቸኮል አይኖርበትም። ምክንያቱም እርሱ ያለ ቀዳሚ አከናዋኝ ያለ መጠበቅም ደግሞ ሁሉን አድራጊ መሆኑን ልብ ልንል ይገባል። ስለዚህ ከአሁን በፊት ከእኔ ጋራ በተከታታይ የእግዚአብሔርን ቃል ስንካፈል እንዳደረግናቸው ይሄንን ተጠማሁ የሚለውን ቃል መጠይቃዊ በሆነ መንገድ እንመለከተዋለን፣ ከአሁን በፊት ስናረጋቸው እንደነበሩ ማለት ነው። ይህም ደግሞ መቼና የት፣ በመቀጠልም ደግሞ በማንና ለምን ተነገረ የሚለውን በእነዚህ አራት መጠይቃዊ መንገዶች ተጠማሁ የሚለውን የጌታ የኢየሱስ ክርስቶስን እጅግ ልብን የሚያንሰፈስፍ የሆነውን ቃል እንመለከተዋለን ማለት ነው። በእውነት ይህንን ቃል ለእናንተ ለማካፈል ስጀምር አሁንም ቀንም ደግሞ እየጻፍኩኝ በነበረበት ሰዓት አይኖቼ በእንባ እየተሞሉ ነበረ። በእንደዚህ አይነት መልኩ ተሰምቶኝ አያውቅም። ኢየሱስ ስለኛ ተጠማሁ ማለቱን ብቻ ነው የምናስበው። ግን ከምን የተነሳ፣ በምን ምክንያት፣ እንዴት ባለ ሁኔታ ተጠማሁ እንዳለ የሚለውን ነገር በደንብ አጽንተን ስንመለከተው በእውነት አንጀትን የሚያንሰፈስፍ ልብን በጣም የሚረብሽ ነገር ነውና የመስቀል ስፍራውና የመስቀል ቦታው ላይ ያለሁ እስከሚመስለኝና በዚያ ደረጃ እስከሚሰማኝ ድረስ ነው አሁንም አይኖቼ በእንባ እየተሞሉ ለእናንተ ይህንን ቃል እያካፈልኳችሁ ያለሁት ማለት ነው። ጌታ ኢየሱስ ክርስቶስ ስለኛ ተጠማሁ ብሎ ተናግሯል በመስቀል ላይ። መቼና የት ተናገረው? የመጀመሪያዎቹ ሁለት መጠይቃዊ መንገዶቻችን ናቸው። በእነዚህ ሁለት መጠይቃዊ መንገዶች እስቲ ተጠማሁ የሚለውን የጌታ የኢየሱስ ክርስቶስን ቃል እየተመለከትን በፊቱ እንሆናለን። ቅዱስ መንፈሱ ያግዘን። ተጠማሁ የሚለውን ቃል መድኃኒታችን ኢየሱስ ክርስቶስ ከመናገሩ በፊት ወንጌላዊው የጻፈልን አንድ ጊዜን የሚገልጥ አረፍተ ነገር አለ። እርሱም ከዚህ በኋላ ኢየሱስ ሁሉም እንደተፈጸመ አውቆ የሚለው ነው። ከዚህ በኋላ የሚለው ከየትኛው በኋላ ነው? ማለት የትኛውን ነው ከዚህ በኋላ ያለው ወንጌላዊው ቅዱስ ዮሐንስ ስንል፣ ይህንን ደግሞ ምላሽ የሚሰጠን ወንጌላዊው ማቴዎስ በምዕራፍ 27 ላይ ያስቀመጠውን ቃል ስናይ ነው። በነገራችን ላይ የዮሐንስ ወንጌል ምዕራፍ 19 ቁጥር 28 እና 29 ላይ ያለውን ቃል በደንብ illustrated በሆነ መልኩ፣ በደንብ በተተነተነ መልኩ ለማየት እና ለማግኘት አራቱንም ወንጌላት መግለጥ እጅግ በጣም አስፈላጊ ነው። ይሄንን በስተመጨረሻም ላይ የምናየው ይሆናል። ግን ማቴዎስ የጻፈው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ምዕራፍ 27 ቁጥር 45 ላይ ቃሉን በደንብ illustrated ሆኖ እናገኘዋለን ማለት ነው። መጀመሪያ ላይ አንብቤዋለሁ ቃሉን። ቁጥር 45 ላይ እንደዚህ ይላል። ከዚህም በኋላ የሚለው የትኛውን ከዚህ በኋላ ነው ስንል ምዕራፍ 27 ቁጥር 45 እንዲህ ይለናል። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ስለዚህ እንግዲህ ወንጌላዊው ዮሐንስ ከዚያም በኋላ ብሎ የተናገረው ያ ከዚያም በኋላ ትክክለኛ ሰዓት ወይም duration ኑን እናጥናው ካልን ትክክለኛው ሰዓት የትኛው ነው? ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆኗል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ሰዓት እስከ 9 ሰዓት ባለው የሰዓት ክልል ውስጥ ነው ይሄንን የተናገረው። መቼ የሚለውን ስናጠና ማለት ነው።
ከ6 ሰዓት እስከ 9 ሰዓትም ከሆነው ደግሞ ጨለማ ብርቱ የሆነበትና ከዋክብት የረገፉበት፣ ፀሐይ ብርሃኗን መስጠት ያቆመችበት፣ ጨረቃ ደም የለበሰችበት፣ የቤተ መቅደሱ መጋረጃ ለሁለት የተከፈለበት፣ ምድር ታላቅ መናወጥን ያስተናገደችበት፣ መቃብሮች የተከፈቱበት፣ አለቶች የተሰነጣጠቁበት፣ አስፈሪና ታላቅ ግርማ ነጎድጓድ መብረቅም የሆነበት ሰዓት ነው ይሄ ሰዓት። ስለዚህ ይህ ሰዓት ደግሞ የፍጻሜው ሰዓት ላይ ነው ጌታ ኢየሱስ ክርስቶስ እነዚህን ቃላት የተናገረው ማለት ነው። ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ከዚያስ በመቃም አድርጎ በሰፍነግ አድርጎ ሆምጣጤ የሞላበትን መጠጥ አጠጡት። ከዚያስ ድምፁን አሰምቶ ለሁለተኛ ጊዜ በታላቅ ድምፅ ጮኸና የኔና የእናንተ መድኃኒት የኔና የእናንተ ጌታ ኢየሱስ ክርስቶስ ተፈጸመ ብሎ ራሱን አዘነበለ። ራሱን ለአባቱና ለአምላኩ ሰጠ። ኢየሱስ ስለኛ ሞተ። እንግዲህ ወንጌላዊ ዮሐንስ ከዚህ በኋላ ብሎ የተናገረው ቃል የትኛው ነው? የጊዜ duration ኑን ከዚህ በኋላ የሚለው የጊዜ ሁኔታን የሚያመለክተን ጊዜ ጠቋሚ ስለሆነ ከዚህ በኋላ የተባለው ይሄ በኋላ የትኛው ነው ካልን ከ6 ሰዓት እስከ 9 ሰዓት ያለው ጊዜ ነው። ከዚያም ደግሞ የመጨረሻው ሰዓት 9 ሰዓት ላይ ሲሆን ነው ማለት ነው። ይሄንን ያው ወደ በኋላ ደግሞ ከተፈጸመው ከትንቢቱ ቃል ጋር አብረን አድርገን እናየዋለን። ስለዚህ ይሄ ቃል መቼ ተነገረ የሚለውን በመቼት ደረጃ ስንመለከተው ከ6 ሰዓት እስከ 9 ሰዓት ባለው ጊዜ ውስጥ የተነገረ ነው። ከዚያም ደግሞ በ9 ሰዓት የተነገረ ኢየሱስ ነፍሱን ለአባቱና ለአምላኩ አሳልፎ በሰጠበት በመጨረሻው ሰዓት ላይ ከተናገራቸው ሶስት ቃላት መካከል አንዱ ይሄ ነው ማለት ነው። ይህንን ቃል ጌታችን የተናገረው የት ነው የሚለውን ደግሞ ስናጠና ያው ስፍራው already ታውቀዋል። እሱም ደግሞ በመስቀል ላይ ሆኖ ነው፣ በራስ ቅል ኮረብታ ላይ ሆኖ ነው። መቼ ነው የሚለውን ክፍለ ጊዜ ስንጠይቅ ደግሞ በማቴዎስ ላይ የተጻፈውን እንዳነበብነው በመጨረሻው የመስቀል ላይ ቆይታው ይኸው ምድር ከጨለመ በኋላ በፍጻሜው ሰዓት ነው ይህንን ቃል የተናገረው። እዚህ ስፍራ ላይ ሁሉ እንደተፈጸመ አይቷል ጌታችን መድኃኒታችን። ስለ መስቀል መከራው አስቀድሞ በሕግ የተጻፈው፣ በመዝሙራት የተነገረው፣ በነቢያት የተተነበየው ሁሉ ተፈጽሞ ሲያይ ነው የመጨረሻውን ተፈጸመ የሚለውን ቃሉን ከመናገሩ በፊት ተጠማ የሚለውን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ መቼና የት የሚለውን በዚህ መልኩ አጠናን ማለት ነው። መቼ ለሚለው በማቴዎስ ወንጌል ምዕራፍ 27 ላይ እንደተጻፈው ከ6 ሰዓት እስከ 9 ሰዓት ባለው ምድር ጨለማ በሆነችበት ከዚያም በሰዓቱ መጨረሻ ጌታ ኢየሱስ ነፍሱን አሳልፎ በሰጠበት ሰዓት ነው። የት ደግሞ ለሚለው በራስ ቅል ኮረብታ ጌታ ኢየሱስ ክርስቶስ እጆቹና እግሮቹ በችንካር ተቸንክረው ራሱ ላይ የእሾህ ዘውድ ተጭኖበት ይሄ የአይሁድ ንጉሥ ነው የሚል የምጸት ጽሑፍ ከመስቀሉ አናት ላይ ተመቶበት በዚያ ሰዓት ነው፣ በዚያ ስፍራ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተጠማ የሚለውን ቃል የተናገረው። ወደ ዋናው ሐሳባችን ስንመጣ ለማን እና ለምንድን ነው ይህንን ቃል የተናገረው ወደሚል እንመጣለን ማለት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው አሁንም ለአባቱ ነው። በመስቀል ላይ የመጨረሻ ስንብቱ የተናገራቸው ቃላት ሁሉ ወደ አባቱ ናቸው። አንደኛ አባት ሆይ ለምን ተውኸኝ? ሁለተኛው ደግሞ ተጠማሁ። ሶስተኛው ነፍሴን አደራ አሳልፌ ላንተ እሰጣለሁ ያለበት፣ አራተኛው ደግሞ ተፈጸመ የሚለው ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ለአባቱ ነው እነዚህን ቃሎች በቀጥታ የተናገረው ማለት ነው። ይህንን የምናገናዝበው አሁንም የማቴዎስ ወንጌል ምዕራፍ 27 ቁጥር 45 እና 46 እስከ 50 ያለውን ቃል በማየት ነው። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኔ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው። ከዚያ 48 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ያለውን ተጠማሁ የሚለውን ቃል እዚህ መሃል ላይ ያስገቡት። ምክንያቱም ተጠማሁ ካለ በኋላ ነው በሰፍነግ መራራ የሞላበትን ሆምጣጤ የሞላበትን በመቃ አድርገው ያጠጡት። ከዚያ 48 ላይ ደግሞ ዮሐንስ ማቴዎስ መልሶ እንደዚህ ይለናል። ወዲያውም ከነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው ይለናል ማለት ነው።
ከዚያ በኋላ ቁጥር 50 ላይ ማቴዎስ ወንጌል ምዕራፍ 27 ቁጥር 50 ላይ እንደገና ምን ይለናል? ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ ይለናል። አሁን ከዚህ በመቀጠል የምናየው ደግሞ ኢየሱስ ሁለተኛ ጊዜ በታላቅ ድምፅ ሲጮህ ምን ብሎ ነው የጮኸው የሚለውን እንመለከታለን። ተጠማው ከሚለው ጋራ የተያያዘ ስለሆነ ማለት ነው። በእርግጥ መጨረሻ ላይ የተናገረውን ቃል ቀጣይ ክፍል ለሚያስተምረው ሰው ርዕሱን ልነካ ስለማልፈልግ ወደዛ ርዕስ አልገባም። ግን ተጠማሁ የሚለውን ቃል በደንብ ማብራራትና በዚህ ቃል ዙሪያ በደንብ ጊዜ ማሳለፍ ስላለብን ወደዛ እሄዳለሁኝ። ኢየሱስ የመጨረሻውን ንግግሮቹን ሁሉ ያደረገው ከአባቱ ጋር ነው። ብርቱ ስቃይ፣ ብርቱ ሕመም፣ ብርቱ መከራ ውስጥ ነበረ። ከዚያም ባለፈ ያ ሁሉ ብርቱ ታላቅ ስቃይ በሆነበት ሰዓት በአባቱ ተትቶ ዝም ተብሎም ነበረ። ለዚያ ነው አባት ሆይ ለምን ተውኸኝ አለው። ይህንን ክፍል የተማራችሁት ይመስለኛል። አባት ሆይ ለምን ተውኸኝ የሚለውን እግዚአብሔር ለልጁ ምላሽ ያልሰጠበት ጊዜ ነበረ። በትክክል ምላሹን የተሰጠው ግን ከትንሣኤ በኋላ ነው። ይኸውም እርሱ ብርቱ መከራና ስቃይ የተቀበለበት ምክንያት እኛን ወደ ክብሩ ያስገባን ዘንድ ነው። የእግዚአብሔር ቃል እንደዚህ ይለናል። ወደ ዕብራውያን የተላከው መልእክት ምዕራፍ 2 ቁጥር 9 ላይ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን ይልና ምክንያቱን ይጠቅስልናል። አሁን ለምንድን ነው ብርቱ መከራን የተቀበለው? ለምንድን ነው አባቱስ የተወው ስንል ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉም በእርሱ ለሆነ ለእርሱ ተገብቶታልና ይላል። ስለዚህ እኛ ወደ ክብር እንመጣ ዘንድ መድኃኒታችን ኢየሱስ ክርስቶስ በመከራ መካከል በአባቱ ዝም ተብሏል። ሞትን ይቀምስ ዘንድ ከመላእክት እንኳን አንሶ የሞት መከራን ተጎንጭቷል። በትክክል ራሱን አሳልፎ ሰጥቷል። የሞቱ መከራ በአባቱ ፊት ከጽድቁና ከቅድስናው የተነሳ ተቀባይነትን አግኝቶ አባቱ ደግሞ የሞትን ጣር አጥፍቶ አስነስቶታል። ኢየሱስ ክርስቶስ በእኛ በደል ምክንያት የሞትን ጽዋ ቢጎነጭም ለሞት ያውም ለመስቀል ሞት እንኳን የታዘዘ ሆኗል። ኢየሱስ የእኛ ጌታ መድኃኒታችን በማንነቱ ተአዝዞ ወይም መታዘዝ የለበትም። ነገር ግን እርሱ አምላክነትን እንደ መቀማት ሳይቆጥር ለአባቱ ታዟል። የእኛ መድኃኒት ጌታችን በአባቱ እንደመበለጥ ወይም ተላልፎ እንደመሰጠት እንደመከዳት ሳይቆጥር እንደመተው ራሱን ሳይቆጥር ነፍሱን አሳልፎ ለአባቱ ሰጥቷል፣ ትቷል። ራሱን ያውም እርሱ ራሱ አምላክ የአባቱም ቃል ሆኖ ሳለ ዓለማት የተፈጠሩበት ቃል ሆኖ ሳለ በፍጹም መታዘዝና ትህትና በፍጹም ፍቅርና መሰጠት ራሱን ሰውቷል፣ ራሱን ሰጥቷል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ሰዓት የነበረው ንግግር ሁሉ እንዳለ ራሱን አሳልፎ ለሰጠውን ለሚወደውና ለወደደው አባቱ ነው። ይህንን አመክንዮአዊ በሆነ ምክንያት እንየው እስቲ። በምን አወክ ለአባቱ መናገሩ ይሄ ቃል ለሌላ አይደለም ወይ እንዳትሉኝ ማለት ነው። በምድር ካሉት ጋራ ሁሉ ንግግሩን ጨርሷል። የኛ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ከነበሩት ጋራ ሁሉ ንግግሩን ጨርሶ ነው። የመከራው ሰዓት የመስቀሉ መከራ እጅግ በበዛበት ያ አስቸጋሪ በሆነ ብርቱ መቃተት፣ ብርቱ ስቃይ፣ ብርቱ ጣር፣ ብርቱ መከራ፣ ብርቱ ሕማም ላዩ ላይ በሆነበት ሰዓት፣ ይሄ ሰዓት ማለት የመጨረሻው ሰዓት ነው። ኢሳይያስ በትንቢቱ እንደተናገረው ማለት ነው። ሕማማችንን ተሸክመዋል፣ ደዌያችንን ሁሉ ተቀብለዋል። በእግዚአብሔር እንደተቀጣ እንደተቀሰፈም ቆጠር ነው፣ አይተነው እንወደው ዘንድ መልክና ደምግባት የለውም ብሎ የተናገረለት ጌታ ማለት ነው። ስለዚህ ይሄ ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድር ጋር የነበረውን የንግግር ምልልስ communication፣ conversation ሁሉ አቁሟል ማለት ነው። እንመልከት እስቲ አመክንዮአዊ በሆነ መንገድ እንመልከት። አንደኛ እናቱን ለቅዱስ ዮሐንስ ሰጥቷታል። ንግግሩን ፈጽሟል። አንቺ ሴት እነሆ ልጅሽ፣ እነኋት እናትህ ብሎ ምድር ላይ የነበረውን የሚወደውን ደቀ መዝሙር የሚወዳትን እናቱን አብረው ወደ ግብፅ በመከራ የተሰደዱትን የሄሮድስን ቁጣ ሸሽተው በእናቱ በቅድስት ድንግል ማርያም እቅፍ ሆኖ ወደ ግብፅ የሸሸውን ያንን የስደቱን መከራ እያስታወሰ የሚወዳትን እናቱን ለዮሐንስ ሰጥቷታል። ዮሐንስንም ደግሞ እናቱን አስረክቦታል።
ምድር ላይ የነበረውን የመጀመሪያውን ንግግር በእንደዚህ አይነት መልኩ ፈጸመ ከእናቱና ከሚወደው ሐዋርያ ጋር፣ ከሚወደው ደቀ መዝሙር ጋር። ከዚያስ ሰቃዮቹን ሮማውያን ወታደሮችና ያመጹበትን የገዛ ወገኖቹን አይሁድን እዚያ መስቀሉ ፊት በራስ ቅል ኮረብታ ላይ ተሰብስበው እንደ ቲያትር ሲመለከቱ የነበሩትን፣ ሲያፌዙበት የነበሩትን፣ ይህስ ኤልያስን ይጠራል፣ ደግሞ ኤልያስ ያድነው ይሆን ዘንድ ደግሞ እስኪ እንመልከት፣ ንጉሥ ሆይ ራስህን አድን፣ መሲሁ ራስህን አድን እያሉ ያፌዙበትን፣ ስቀለው ስቀለው ብለው በጲላጦስ አደባባይ ጌታ መድኃኒት ኢየሱስ ክርስቶስን አሳልፈው በአመፅ የሰጡትን አይሁድን ደግሞ ስለ እርሱ ምንም ሳያውቁ በአይሁድ ጥላቻ ምክንያት እነሱም በሐሰት የጠሉት እነዚያ ብልሃተኛ ባልሰራው ምስማር እጆቹንና እግሮቹን የቸነከሩት፣ ንጉሥ ሆይ አሁን ማን መታህ እያሉ ዓይኑን እየሸፈኑት ምራቅ እየተፉበት በዘንግ አናት አናቱን የቀጠቀጡት እነዛ ደግሞ ጨካኝ የሆኑ ሮማውያን ወታደሮች ከነሱም ጋር የነበረውን የንግግር ግንኙነት ፈጽሟል። ምን ብሎ ካላችሁኝ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ንግግሩን ፈጽሟል። ከዚያስ ማን ቀረው? በአጠገቡ በቀኝና በግራው አብረውት የተሰቀሉ ነበሩ። ከዚያስ የንግግር ግንኙነቱን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ከማን ጋር ነው? በቀኙ ከተሰቀለው ጋራ። በመንግስት በመጣ ጊዜ አስበኝ ሲለው ያ ወንበዴ ምን አለው? ዛሬ በገነት ከኔ ጋራ ትሆናለህ ብሎ በመስቀል መከራ ላይ በዚያ እትራትና ቁስል ላይ ሆኖ እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ምሕረቱን ሲለግስ አይተነዋል። ንግግሩን በዙሪያው ካሉት ጋር ሁሉ ፈጽሟል። ለእናቱ ለቅድስት ድንግል ማርያም እነኋት እነሆ ልጅሽ ብሏታል። ወንጌላዊ ቅዱስ ዮሐንስ እነኋት እናትህ ብሎታል። ሮማውያኑን አይሁድ ያመጹበትን ሁሉ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ጮሆላቸዋል። በገነት ከኔ ጋራ ዛሬ ትሆናለህ ብሎ በቀኙ ለተሰቀለ ወንበዴ የምህረት ቃልን ሰጥቶታል ማለት ነው። ስለዚህ ከዚህ በኋላ የፍጻሜው ሰዓት እንደደረሰ ስላወቀ ንግግሩ ሁሉ ከአባቱ ጋር ነበረ። አሁን የሰዓቱ ፍጻሜ ላይ ነው። ንግግሩ ሁሉ ከአባቱ ጋር ነው። መከራው በርትቶበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕዝብም በአሕዛብም ቁጣና የመከራ በትር ተቀጥቅጧል። የሚሰቀል በማይገረፍበት፣ የሚገረፍ ደግሞ በማይሰቀልበት ስርዓትና ሕግ ጌታችን ኢየሱስ ክርስቶስ ግን በግርፋትም በስቅላትም መከራን እየተቀበለ ያለበት ሰዓት ነው። እንደምታውቁት ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራን የተቀበለው በአሕዛብ ሕግ ብቻ አይደለም፣ በሕዝብም ሕግ ነው። በሕዝብ ሕግ ወይም ደግሞ በእስራኤል ሕግ ብቻ አይደለም፣ በአሕዛብም ሕግ ነው። ጲላጦስ ምንድን ነው ያለው? እንደ ልማዳችሁ ምን አድርጌ ልልቀቅላችሁ? ገርፌ ልልቀቅላችሁ ነው ያላቸው። ገረፈው። ከዛ በኋላ እንደ ልማዳቸው፣ ያ ልማድ የማን ነው? የአይሁድ ልማድ ነው። አይሁድ ያጠፋን የበደለን ሰው በጅራፍ ያ የሮማ አለቃ ገርፎ ይለቅላቸዋል። ገርፎ ሊለቀው ወዶ ሳለ አይሁድ ግን ምን አሉት? No፣ የኛ ሕግ፣ የኛ ትእዛዝ፣ የኛ ቅጣት፣ የኛ judgment ብቻ አይበቃም፣ አንተም ቅጣልን አሉት። ኢየሱስ መድኃኒትነቱ ለሕዝብ ለእስራኤል ብቻ አይደለም፣ ለአሕዛብም ለዓለም ሁሉም ነውና ሕዝብና አሕዛብ ኢየሱስ ክርስቶስን በመቅጣት በእርሱ ምክንያት ታረቁበት። የማይዋደዱ ሁለት ባሪያና ጌታ፣ ገዢና ተገዢ የሆኑ ሁለት ሕዝቦች በኢየሱስ ክርስቶስ ሞትና መከራ ግን ታረቁ። በግርፋትም በስቅላትም ጌታችን መድኃኒታችን ኢየሱስ ክርስቶስን ቀጡት። ስቅላት የሮማውያን ቅጣት ነው። ግርፋት ደግሞ የአይሁድ ወይም የእስራኤላውያን ቅጣት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕዝብም በአሕዛብም ቅጣትና የሕግ ስርዓት ፍርድን ተቀበለ። ከዚያስ የወደዳቸውና የተከተሉት ደቀ መዛሙርት አጠገቡ የሉም። ሁሉም ከድተውታል። ሁሉም አጠገቡ የሉም። እነ ማርያምና ወንጌላዊው ያ የሚወደው ሐዋርያ የነበረው ዮሐንስ እርሱ ብቻ ነው የነበሩት። ሁሉም ሄደዋል። ያ ጉንጩን ስሞት አሳልፎ የሰጠው ይሁዳን ጨምሮ ሁሉም ከድተውታል። ሁሉም ካጠገቡ የሉም። ሁሉም ፈርተው ሸሽተውታል። የወደዳችሁት የሸሻችሁ፣ የወደዳችሁት የከዳችሁ ሰዎች ይህንን ህመም በትንሹ ፊል ልታደርጉት ትችላላችሁ ብዬ አስባለሁ። እናቱ ታላቅ ለቅሶ ላይ ናት። አይሁድ ወገኖቹ ገፍተውታል፣ ተፍተውበታል፣ ንቀውታል፣ ጠልተውታል፣ ነቅፈውታል። የማያውቁት አሕዛባውያን ሮማውያኑ ደግሞ ቸንክረውታል፣ ልብሱን ዕጣ ተጣጥለውበታል። ስለዚህ ኢየሱስ ከዚህ በኋላ ምድር ላይ ምንም የቀረው ነገር የለም። የኛ ጌታ ንግግሩ ሁሉ በስተመጨረሻው ሰዓት፣ ነገር ሁሉ ባበቃበት ሰዓት ወደ ላይ ወደ አባቱ ቀና እያደረገ አይኑን ንግግሩ ከአባቱ ጋር ነበረ። ስለዚህ ኢየሱስ ተጠማሁ አለ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተጠማሁ አለ ስንል ሌላ ሩቅ አንድምታ ውስጥ ሳንገባ ምንም ምክንያት ሳንፈጥር መጀመሪያ የምናየው ነገር ጥርጥር የሌለው ነገር ስለተጠማ ነው። ኢየሱስ መስቀል ላይ ነው። ሁሉ ነገሩ ሕመም እንዲሆን ዓለም ጨክናበታለች። ራሱን የሾህ አክሊል ወጋግቶታል። እጆቹና እግሮቹ በዚያ ዘመን ብልሃተኛ ያልሆነ እንዳሁኑ የብረት ቴክኖሎጂ በሌለበት ዘመን ብልሃተኛ ባልሰራቸው በነዛ ትልልቅ ችንካሮች ተቦድሰዋል። ጀርባው፣ ሰውነቱ በጅራፍ ደምቷል። ወገኖቼ እናስታውስ፣ ኢየሱስ ተጠምቷል። ምግብ የቀመሰበት ሰዓት እጅግ ሩቅ ነው። ሐሙስ ማታ ነው የተመገበው ከደቀ መዛሙርቱ ጋር። በጲላጦስ ደጅ ታስሮ ነው ያደረው። ብርድ ላይ ነው ያደረው። ሲገረፍ ውሏል። ሲንገላታ ውሏል። መስቀሉን ተሸክሞ የመሄድ አቅም አጥቷል። ኢየሱስ እየወደቀ እየተነሳ ደፋ ቀና እያለ ነው ጎልጎታ የደረሰው። ጎልጎታ ወገኖቼ አሁን ባለው ወቅታዊ ሁኔታ ከኢየሩሳሌም 4.2 ኪሎ ሜትር ርቀት ላይ ነው የሚገኘው። ያንን ርቀት እየተገረፈ፣ እየተገፋ፣ እየተተፋበት፣ እየተጎሰመ፣ እየወደቀ እየተነሳ፣ መስቀሉን መሸከም እያቃተው፣ መስቀሉ ላዩ ላይ እየወደቀበት በእንደዚህ አይነት መከራ ነው ያንን 4.2 ኪሎ ሜትር ጌታችን ኢየሱስ ክርስቶስ የሄደው። ያውም ተገርፎ፣ ያውም ተገርፎ። አንዱ የሮማውያን ጅራፍ ሰባት ምላስ አለው። ጫፉ ላይ ደግሞ ገብታችሁ ጎግል አድርጉ የሮማውያን ጅራፍ በዘመኑ ምን አይነት እንደሚመስል። ጫፉ ላይ የብረትና የብርጭቆ ቁርጥራጭ አለው። አንዱ የሮማ ጅራፍ ብቻ አንድ ሰው ይገድላል ማለት ነው። አጥንቱ እስኪቆጠር ድረስ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተገረፈው። ያ ሁሉ ሆኖ ነው ኢየሱስ ክርስቶስ አሁን መጨረሻ ላይ ተጠማሁ የሚለውን ቃል ያወጣው። ስለዚህ በትክክል ኢየሱስ በስጋው ያንን መከራ ተቀብሏል፣ ተጠምቷል።